ሰላም ሰላም ሰላም፣ እንዴት ናችሁ? ያላችሁበት እንዴት አረፈዳችሁ? ሰላም ሰላም ሰላም፣ የሀሳብ ሜዳ ቤተኞች ታዳሚዎች እንዴት ናችሁ? በያላችሁበት እንዴት ይዟችኋል? እንዴት አላችሁ? እንዴት ቆያችሁን? ሰላም ሰላም ሰላም። ድምጻችን እየተሰማ ነው? ሰዎች አይታዩኝም እስካሁን አስተያየት ላይ። እሺ፣ ኢዮቤል አታክልት ቤተኛችን እንኳን ደህና መጣ፣ እንኳን ደህና ቆየኸኝ ብያለሁ። እኔም እንዴት ናችሁ? ቀናው ደባሽ እንኳን ደህና መጣ። ሰለሞን እንኳን ደህና መጣ። ፋጡማ ገለቶ፣ ታሪኩ አለማየሁ ቤተኞቻችን እየገቡ ነው። እንኳን ደህና መጣችሁ። ድምፄ እንዴት ነው? ይሰማል? ልቀጥል? እንደምን አላችሁ? እንደምን ቆያችሁን ብለናል። ለሁላችሁም ለቤተኞቻችን ታዳሚዎች ቶምሊ ሌላኛ ቤተኛችን እንኳን ደህና መጣችሁ ብለናል። ሁላችሁንም ድምፅ የሚሰማ ከሆነ እቀጥላለሁ። ምክንያቱም እንደ ሀሳብ ሜዳ በቂ የሚያስጀምር ሰው ገብቷል ብለን እናስባለን። ስለዚህ መቀጠል እንችላለን። ሰሎሞን ይሰማል እያለኝ ነው። ስለዚህ መቀጠል እችላለሁ። ፋጡማም ይሰማል እያለች ነው። አመሰግናለሁ በጣም። እሺ፣ ዛሬ እንግዲህ በዋናነት ያው ትኩረት የምናደርግበት የኢትዮ ኤርትራ ግንኙነት እንግዲህ ከዓለም አቀፍ ጫናና ከሌሎች ተያያዥ ወሬዎች ባሻገር ያለበትን እናያለን። ዞሮ ዞሮ ግን ከትግራይ ጋር የተያያዙ ጉዳዮች ሌሎችንም እንዲሁ እናነሳለን። ዮናመር ሰላም ብያለሁ። ዙዙ እንኳን ደህና መጣችሁ። አጫጭር ጉዳዮችን ለማንሳት ያህል ጠቅላላ አድርገን በቀኑ ሲነሱ የነበሩ አጫጭር ጉዳዮች አሉ። እነሱን እነካካቸዋለን። በቀን ውስጥ እንደ ዜና ከተነሱት ውስጥም እንደ አባይ ያሉትን ትንሽ ትኩረት ሰጥተን እናወራባቸዋለን። እንግዲህ የደቡብ የሶማሌና የአፋር ክልሎች በትግራይ ወገኖቻችን ሁሉም ሰብአዊ ድጋፍ እንዲያደርግ በተጠየቀው መሰረት ወደ 53 ሚሊዮን ብር እና የቁሳቁስ ድጋፍ በጋራ ሶስቱ ክልሎች አድርገዋል። ይሄ በጣም መልካም ዜናና ሊበረታታ የሚገባው ነው። እንግዲህ ለኳስ አፍቃሪዎች ደግሞ ያው ቀን ጠቅላይ ሚኒስትሩም ለብሔራዊ ቡድኑ መልካም እድልና የባለፈውን ድል አስመልክቶ እንኳን ደስ አላችሁ ማለታቸውን ይታወሳል። ዛሬ ዋሊያዎቹ ወደ ኮትዲቯር አቢጃን አቅንተዋል። ስለዚህ እዛ ግጥሚያ ይጠብቃቸዋል። ስለዚህ መልካም እድል ለብሔራዊ ቡድናችን እንመኛለን። ዛሬ ከሰማናቸው መልካም ዜናዎች ሌላኛው ምናልባት እንዳልኩት ከውጭ ሀገር ዜጎቻችን ወደ ሀገራቸው የሚመለሱባቸው መልካም ዜናዎች ናቸው። ዛሬም እንዲሁ ዙዙ ሰላም ብያለሁ። ዮናመር ሰላም ሰላም ለሁላችሁም። ስለዚህ ዛሬም ዜጎቻችን እንዲሁ ወደ 299 አካባቢ የሚሆኑ ዜጎቻችን ከሳውዲ ወደ ሀገራቸው ወደ ኢትዮጵያ ተመልሰዋል። ይሄ በጣም መልካም ነገር ነው። ግን ከዚህ በፊትም እንደምናሰምርበት ከውጭ የሚመለሱ ዜጎቻችን ላይ ከመመለስ ባሻገርም ሀገር ውስጥ ሌሎች ጥንቃቄዎች በጣም ያስፈልጋሉ። ጆን ዘውዱ ቤተኛችን እንኳን ደህና መጣህ። ምክንያቱም ከውጭ ከዚህ በፊትም ጠቅላይ ሚኒስትሩን ፓርላማ ላይ ሲያነሱ ሰምተናል። ከውጭ ዜጎች ለመመለስ ከፋይናንስና ሌሎች ጉዳዮች ባሻገር ግን አንዳንድ ጊዜ በስደተኛ በመመለስ ሰበብ ሌላ ሀገሪቱ ላይ ጫና፣ አደጋ የሚያደርሱ ጉዳዮችንም ልንፈጥር እንችላለን። በትክክልም የተቸገሩና ስደተኛ ያልሆኑ ሰዎች ጭምር ሊገቡ ይችላሉ የሚለው ጉዳይ በጣም ሊሰመርበት የሚገባ፣ ከመመለስ ባሻገር ግን እንዲህ ያሉ ከሀገር ደህንነት ጋር ጥንቃቄ የሚፈልጉ ጉዳዮች ጥንቃቄ እንዲደረግባቸው እግረ መንገዳችንን በዚሁ እናሳስባለን። በሽር አህመድ እንኳን ደህና መጣ።
ሌላኛው ቅድም ምናልባት እንደ ዜና ሳየው የእነ አቶ ስብሐት ነጋ የችሎት ነበርና ከመዝገባችን ላይ ዳኛው ይነሳ የሚል ጥያቄ አቅርበው ነበርና ጥያቄ ውድቅ መደረጉን በዜና ሰምተናል። ግን ዜናውን ሳይ ምናልባት ብዙ ግርምት ነው ወደ አእምሮ የመጣውና ከዚህ በፊት እንደምታስታውሱ ከነበረ እና አቦይ ስብሐት በጣም እንዲያዙ የምንፈልጋቸው የህወሓት ምስል የሆኑ፣ ምናልባትም ያ ሁሉ ህዝብ ያለቀው ለስብሐትና ለቤተሰቡ ሲባል ነው እስክንል ድረስ የምንፈርጃቸው፣ በጣም የምንፈልጋቸው ሰው ቢሆኑም ሲያዙ ፎቶቸውን ለማጋራት እንኳን ብዙዎቻችን ወኔ አጥተን ነበረ። ማለት ድንገት የማናቀው ስሜት ተፈታትኖን ብዙዎቻችን ከደስታ ይልቅ ሀዘን ነበር የተሰማንና አንዳንድ ሰዎች ደግሞ no ተገቢ አይደለም ይሄ ሀዘን በሚል ስንሟገትም ጭምር ነበረ። ግን በኋላ ላይ ከዚህ በፊት ፍርድ ቤት ሲቀርቡ በጣም ተጣጥበው ልብሶቻቸውን ለብሰው ፍርድ ቤት ቀርበው አላጠፋንም ወደሚል ክርክር ሲሄዱ ነበር። እኔ በግሌ ትንሽ ያኔ በደላቸው ጎልቶ የተሰማኝና አሁን በሌላ በኩል ፍርድ ቤቱንም ዳኛ ይነሳልን ይቀየርልን እስከ ማለት የደረሱበትን ጉዳይ ስናይ የእነሱን ዘመን ምናልባት እንድናስብ የሚያደርግ ነው። እና okay። እና የእነዚህን ሰዎች አሁን የሚያቀርቧቸውን ጥያቄዎች ስናይ እጅግ በጣም እጅግ በጣም ግርም የሚልና ምናልባት ወደኋላ ሄደን ከፍትህ ስርዓቱ ጋር የነበረው ግፋቸውን፣ ምናልባት በእነሱ እጅ የገቡት አሁን ያሉ የመንግስት አስተዳደሮች ቢሆኑ ሊፈጠር የሚችለውን ነገር ከነዚህ ሰዎች ትክክለኛ መገለጫ ጋር እያያያዘን ብናየው፣ አንደኛ የመጀመሪያ ቀን ሲቀርቡ ካያችሁ ክሱን የተከላከሉበት መንገድ ትንሽ ይገርም ነበር። አሁን ዳኛ ይነሳልን ያሉትን ጉዳይ ሳይ ምናልባት ግፋቸው ትዝ የሚለን እነሱ እንዲህ ባለ መንገድ በፍትሐዊ መንገድ ሲዳኙ ስናይ፣ ያው ኢትዮጵያዊ እልህና ትዕቢቱን ቢኖር ግን ያው በህግ ነው። ምክንያቱም ሀገሪቱ የስርዓት ችግር ስላለባት ስለሆነ ሁሉንም ችግር እያስተናገደች ያለችው፣ ቢያመንም ባያመንም እንዲህ የነሱ መብት ሲከበር ማየት በራሱ ሌላ ብዙ ጥያቄ የሚያጭር ነው። እሱ ገርሞኝ ነው። ሌላ ከምርጫ ጋር የተያያዙ በርካታ ጉዳዮች አሉ። እንግዲህ የምርጫ ክርክር የሚካሄድባቸው የጊዜ ሰሌዳዎች ይፋ መሆናቸው እንዲሁ ሲነገር የነበረ ዜና ነው፣ የሰማችሁት ይመስለኛል። ከዛ ውጪ ምርጫው በኢትዮጵያዊ ጨዋነት የተላበሰ ፉክክር በትብብር ውስጥ ያለ ፉክክር የሚካሄድበት እንዲሆን የሚሉ ዜናዎችንም እነ ዲያቆን ዳንኤል ክብረት ያነሱትን ለምሳሌ ሳነብ ነበረ ቅድም። ይሄ እውነት ነው። ምርጫ ለህዝቦች የሚካሄድ ነው እና ከህዝብና ከሀገር በላይ አይደለም። ምርጫው ራሱ ለሀገር ሰላም፣ ልማት ሲባል የሚካሄድ ነው እና ከዛ አንጻር ሰላማዊ እንዲሆን መስራት በእኛው ባህል፣ ይቅርታ፣ ይቅርታ፣ እና ሰላማዊ እንዲሆን መመኘት የሁላችንም ስራ ነው። ምክንያቱም ለእኛ ሰላም ነው የሚደረገው። ምርጫ ከኛ በላይ አይደለም። በምርጫ ብንስማማም ባንስማማም፣ በድሉም ብንስማማም ባንስማማም፣ ግን ከምርጫ የተሻለ ስርዓት ለጊዜው ስለሌለ በምርጫ የምንፈልገውን መምረጥና ምርጫውን ሰላማዊ ማድረግ የብዙዎቻችን ኃላፊነት መሆን አለበት። ምክንያቱም ቀሪው እንደ ሀገር የታቀዱ ሴራዎች በምርጫው በኩል ተሳበው ወደኛ የሚመጡ ስለሆነ እሱ ላይ ጥንቃቄ ብናደርግ ሁላችንም ወይም ደግሞ በዛ መንገድ እጩዎቻችንን እየሸጥን ማንም ሰው የፈለገውን ሀሳብ ሲያስተናግድ መቃወም ሳይሆን ያለብን እኛም የራሳችንን ሀሳብ ማስተናገድ፣ ሰዎች ሀሳባቸውን እንደፈለጉ እንዲያንሸራሽሩ መፍቀድም ከእያንዳንዳችን ይጠበቃል ብዬ አስባለሁ። አጫጭር ጉዳዮች ምናልባት በየመሃሉ ልናይ እንችላለን፣ ግን ከህዳሴ ጋር የተያያዙ ጉዳዮች አሉ። ዞሮ ዞሮ ዛሬ በ text message ከደረሱን ውስጥ ግድባችን የመከበሪያ ስብዕና ልካችን፣ በክብር የመታያ ምስላችን ይላል በ8100 ከደረሱኝ መልእክቶች ውስጥ። እና እነኚህ መልእክቶች ልብ አንላቸው ይሆናል እንጂ በእርግጠኝነት የተሰጠውን ትኩረት፣ ፕሮጀክቱን ለመጨረስ ያለውን ቁርጠኝነት ጭምር የሚያሳይና በጣም ተገቢ ይበል የሚያሰኝ ነው። ግን ዞሮ ዞሮ ሁላችንም እንደ ዜጋ ግድቡ ምን ማለት እንደሆነ መረዳት፣ ከዛ ባሻገር በምንችለው አቅም በ8100ም በሌሎች መንገዶችም ግድቡ የህልውናችን መሰረት የማንደራደርበት መሆኑን አውቀን እንደ ዜጋ ማገዝ፣ መከራከር፣ መከላከል ላይ ያሉ ጉዳዮችን በእኛው መሀል ያሉ በግድቡ የሚነግዱ ሚዲያዎችንም ጭምር ከመከላከል አንጻር የየራሳችንን ስራ መስራት አለብን። ሰላም ሁሉ ቤተኛችን እንኳን ደህና መጣሽ። ሚፍታ ገረሙ ቤተኛችን ሌላኛው እንኳን ደህና መጣችሁ ብያለሁ። ስለዚህ በህዳሴ ግድብ ዙሪያ እንደምታዩት አሁን በጣም ንቅናቄዎች አሉ። ይሄ ግን ማንም ሳይጎተጉተን እንደ ዜጋ ማድረግ ያለብን ነው። ምክንያቱም ግድቡ ትልቅ ነገር ከመሆኑ ባሻገር በግድቡ አሳበው ነው ችግሮች በሙሉ ወደ ሀገራችን እየመጡ ያሉት፣ ንግዶች የተጧጧፉብን፣ ጠላት ጥርሱን የነከሰው በዋናነት እምቢ ብለን ግድቡን ወደ መጨረስ ስለሄድን፣ ግድቡ ደግሞ ለራሱ እንደ ሀገር ይዞ የሚመጣቸው በረከቶች በርካታ ከመሆናቸው አንጻር ነው ጫና የበረታውና ሁሌ እንደምለው አባይን ጀምረናል። ስለዚህ ምናልባት ዋና ውስጥ ያለን ሰዎች ነን። ዋናውን መጨረስ ብቻ ህይወታችንን ለማትረፍ እንደሚያግዘን ሁሉ ወይ ደግሞ ገደል አፋፍ ላይ እንደቆምን ማሰብ ነው ከአባይ ጋር ተያይዞ ያሉ መከራዎችን ስናይ። ስለዚህ በዚህ ላይ ያሉ እንቅስቃሴዎች ሰሞኑ በጣም ይበል የሚያሰኙ ናቸው። ስለዚህ በህዳሴ ግድቡ ዙሪያ ግብፅና ሱዳን የኢትዮጵያን የጋራ ተጠቃሚነትና የመልማት ፍላጎት በውል ሊገነዘቡ ይገባል የሚል ተመራማሪዎች ጋር ተያይዞ ዛሬ የወጣው ዜና እንዲሁ ማሳያ ነው። ይሄን ደጋግመን መናገር መቻል አለብን። አባይ የኛ ነው። ከዚህ በፊት የነበሩ ስምምነቶች በቅኝ ግዛት ውል የታሰሩና የውሃውን ባለቤት ጭራሽ የበይ ተመልካች ያደረጉ፣ እኛ እየፈለግን ያለነው መብታችንን በጣም ከግዙፉ ውሃው ከሰጠን በረከት በጣም ጥቂቷን የመጠቀም መብት ነው እያቀረብን ያለነው እና ሰሞኑ ያሉ እንቅስቃሴዎች በጣም የሚበረታቱ ናቸው። አዲስ በሆኔ ቤተኛችን ሰላም ሰላም ብለናል። ሌላኛው የናይል ተፋሰስ ኢንቨስትመንቶችን እንደገና ማጤን በሚል ስድስተኛው የናይል ተፋሰስ የልማት ፎረም ሊካሄድ መሆኑንም ዜና ሰምተናል። ይሄም በጣም ደስ የሚያሰኝ ነው። ምክንያቱም መጠቀም ባለብን ልክ እንዲያውም አባይን አልተጠቀምንም። የውሃን ዋጋ ምን ያህል እንደሆነ ተረድተው በዛ ልክ እየያዙ ያሉ ሀገራት ጭምር ናቸው እንዳንጠቀም፣ ፕሮጀክቶችን የሚገባን እንዳንሰራ የሚያደርጉት። አሁንም ጫና የሚያደርጉት አባይን ከመጨረስ ባለፈ ለሌላ ነገር እንዳትጠቀሙ የሚል አስገዳጅ ውል እንድናስር ነው የሚፈልጉት። ተደራዳሪዎቹ ደግሞ በቀጣዩ ትውልድ ዕጣ ፈንታ፣ በቀጣዩ ኢትዮጵያ ላይ እኛ መወሰን አንችልም ነው የሚሉት። በአባይ ላይ በልኩ አልተጠቀምንም። ስለዚህ በድጋሚ የናይል ተፋሰስ ኢንቨስትመንቶችን እንደገና ማጤን ማለት ነው። እንዳለ ተፋሰሱ ላይ የምንሰራቸው ስራዎች በአግባቡ ምናልባት ከትላልቅ ግድቦች ጋር ብቻ የተያያዘ ላይሆን ይችላል፣ ግን እሱንም ማድረግ የሚከለክለን የለም ከመስኖ ጋር እና ሌሎች ጉዳዮች ጋር በተያያዙ። ድጋሚ ግን ሁሉም ተፋሰሶቻችን ላይ ያሉ ጉዳዮች ጥናት የሚፈልጉ ናቸው። ስለዚህ ይሄ ከዛ አንጻር በጣም ደስ የሚያሰኝ ነው። ስለዚህ ከአባይ ጋር የተያያዘ ሌላኛው ጉዳይ ነው እሱ። እንግዲህ ይሄ አባይ እንዳልኩት ትልቁ ከትንሽ ይሄ ከአምፖል ከማብራት ባለፈ አሻግረን ልናየው የሚገባ ትልቅ ፕሮጀክት ነው። ትልቅ ፕሮጀክት ነው ስንል ምናልባት እንደ ሀገር ልናሳካ ልንስፈነጠርባቸው ያሰብናቸው ልማቶች በሙሉ የሚሳኩት በዚህ በግድባችን በኩል ነው። ትላልቅ ለኢንዱስትሪዎችና ለፋብሪካዎች ጭምር ኃይል የምናገኘው በዚህ ነው። እንደምታውቁት ኢትዮጵያ ውስጥ ያሉት ፋብሪካዎች ብቻ በራሳቸው በሙሉ ኃይላቸው እንዳይሰሩ የሚያደርጋቸው አንደኛው የኃይል አቅርቦት ችግር ነው። ስለዚህ አባይን በዛ ልክ ማየት ያስፈልጋል። ናዝሞሳ አዲስ ቦኔ፣ እሺ፣ ምን፣ እሺ፣ አዎ፣ አዲስ ቦኔ ምንድን ነው የሚለኝ? ምናልባት ከዚህ በፊት ለሁላችንም የጠቅላይ ሚኒስትሩን የቀድሞ የፓርላማ ንግግሮች እንደገና መስማት ነው የሚለው። የፓርላማ ብቻ ሳይሆን እኔ የምለው እንደሱ ነው። ማለት ያልተናገሩት ነገር የለም ወይ ደግሞ ያላሰመሩበት ጉዳይ የለም ወይ ደግሞ አንገብጋቢ ብለን አሁን የምንከራከርባቸው ምንም ያልተነሱና ያልተመለሱ ጉዳዮች የሉም። በእርግጥ እውነቱን ነው አዲስ ቦኔ እንዳለው ይሄ የመርሳት፣ ቶሎ የመርሳት ችግራችን አሁን የትግራዩን ዘመቻ ጨምሮ ያገኘነው ድል ትልቅ ነው። የደረሰብን በደል እጅግ በጣም አስደንጋጭና አሰቃቂ ነው። ሁለቱንም ይዞ መሄድ እንደዚህ ያሉ ጉዳዮችን ለሀገር የሚጠቅም ነው። ከዚህ ባሻገር መጋቢት ላይ ነው ያለነው እንዳለው አዲስ ቦኔ የትልቅ ትልቁ ድላችን ወይም ደግሞ የኔ ትውልድ ድል ብዬ ከማስባቸው ግዙፍ ድሎች አንዱ ነው። ይሄ ያስገኘውን ድል ለማወቅ የትኩረት የሚሹ ጉዳዮችን እና የተዳሰሱ ጉዳዮችን እያየን እንደ ሀገር ለመቆምም ለማስታወስም፣ ቅድም ወደ በኋላ ምናልባት አነሳዋለሁ፣ የሰዎችን ዋጋ ከማክበር ወይ ደግሞ ሰው መስራት ወይ ደግሞ ሰው ማክበር እና ሰው ይዞ መዝለቅ ነው እንደ ሀገር ያቃተን። ከእሱ ጋር ለተያያዘው ጉዳያችንም እጅግ በጣም የሚያስፈልገን ነው። ዞሮ ዞሮ ግን ከልማቱ ጋር በተያያዘ ጠዋትን በተወሰነ መልኩ ሳነሳው ነበረ። ልማታችንንና ሰላማችንን ነጥሎ ማየት በፍጹም አይቻልም። አንዳንድ ሰዎች ይህንን ያው ወይ ካለማስተዋልም ወይ ደግሞ ከግልብነትም አንጻር አንዳንዴ ለጆሮ ደስ ስለሚሉ ሰላማችን ይጠበቅልን፣ ይሄ የምናየው ልማት ሁሉ ይቅርና ሰላማችንን አስጠብቁ የሚሉ ዘመቻዎች እንደ ዜጋ በእርግጥ ስለሚያስጨንቁ፣ ያለው መከራ ስለሚያሳስብ ያስብላል። እውነታውን ስንመረምረው ግን የሰላም ዋስትናችን ከልማታችን ጋር አንድና ያው ነው። ምንም አይነት ልዩነት የለውም። ይሄ ምናልባት ሚዲያ ላይ ስንመጣ ትኩረት መስጠት ያለብን፣ ማገናዘብ ያለብን ጉዳዮች ምን እንደሆኑ እንድናስብ ያስችለናል። ምናልባት ቅድም አነሳዋለሁ ያልኩት ሰው መስራት፣ የሰውን ዋጋ በመረዳት ትንሽ ዋጋ መስጠት እንደ ሀገር ያስፈልገናል። ሰዎች አታታቅም። በእርግጥ ኢትዮጵያ ግን የወጡ ሰዎችን የማሳደግ፣ በሰዎች የመጠቀምን ዋጋ መረዳት ላይ እንደ ባህል ብዙ ነው የሚቀረን። አሁንም ምናልባት ራስን ማሸነፍ ይመስለኛል የሚቀረን፣ ስሜታችንን፣ ቅናታችንን ማሸነፍ፣ እሱን በማሸነፍ የሰዎችን ዋጋ መረዳት። እንደ ሀገር መሪ በጠቅላይ ሚኒስትሩ የምትወስዱት፣ በሌሎች ጉዳዮችን ብንወስድ ግን ሰዎች መስራት፣ ሰዎች ጀግኖቻችንን ማብዛት እንደ ሀገር ያለው ፋይዳ ብዙ ነው። ሀገር የሚለወጠው በጣም በጥቂት ሰዎችና ሰው መስራት በቻሉ ሀገራት ነው አድገው የምናያቸው። ስለዚህ ዛሬ ምናልባት ከደራርቱ ቱሉ፣ አትሌት ደራርቱ ቱሉ የእውቅናና የምስጋና መርሃ ግብር ይካሄዳል የሚለው ዜና ላይ ያያችሁት ይመስለኛል። ይሄንን ሳይ እኔ በጣም ያስደሰተኝና አሁን ያልኳችሁ ጉዳይ ነው ወደ አእምሮ የመጣው። የምናከብራቸው ሰዎች ምን ያህል ናቸው? ማንን ነው የምንሰማው? ወደ ምርጫ ስንገባ ያሳስበኛል እንደምለው ሁሌ ምርጫ ልንመርጥ ነው። ግን ምርጫ የምንመርጠው የምንሰማው ሰው መጀመሪያስ አለ ወይ? ከቀጥታ ከመሪው ጋር አያይዘን እንኳን ብናይ መሪውን በግል ወይ ደግሞ በአሳማኝ ምክንያቶች አሉን በሚሉ ሰዎች ጭምር ጥላቻቸው የከረረ ሰዎች በኋላ እነሱ እንኳን የሚያከብሯቸው ሰዎች መልካም ነገሮችን ማውራት ሲጀምሩ፣ መልካም ነገር ማድረግ ሲጀምሩ እየጣሉ የራሳቸው ጀግና እስኪያጡ ድረስ፣ እንደ ሀገር ሁላችንም የምንሰማው ሰው እስካይኖረን ድረስ ሰዎችን ስናጠፋ፣ ሰዎችን የሚሰሩ ሰዎችን ስንጥል ነው የመጣ ነው። እና ማንን ነው የምንሰማው ብለን የምር ስታስቡ እንደ ሀገር በጣም መሰራት ያለበት ምናልባት ትንሽ መስዋዕት አድርገን ራሳችንን፣ በግል እኔም እንደምለው ስለ ጠቅላይ ሚኒስትሩ ደጋግሜ ሳውራ በደንብ ጠንቅቆ ከማወቅ ባሻገር ባይሆኑ እንኳን ሰዎች እታች ያሉ ሰዎችን እንኳን ሰርተው ወደ ላይ ያወጣሉ። እሱን ለማድረግ ሙያዬን ጭምር መስዋዕት እስከ ማድረግ የማምንበት ነው። ይሄን ማድረግ ሁላችንም ከጎናችን ያሉ ሰዎችን መስራት፣ ሰዎችን ማክበር ጥቅም እንጂ ጉዳት የለውም። ትናንሽ ሰዎችን ወደ ላይ ያመጣሉ። የገባቸውና የሰለጠኑ፣ የሰው ዋጋ ወይ ደግሞ በሰው የመጠቀም ዋጋው የገባቸው፣ እሱ እንደ ሀገር የሚያንሰን ይመስለኛል። ዞሮ ዞሮ ከኢትዮጵያና ኤርትራ ጋር ተያይዞ እንዲሁም ከቀጠናው ጋርና ሀገራዊ ችግሮች ጋር ጭምር ተያይዞ ያለው ችግራችን ብዙዎቻችን ለምሳሌ በኢትዮጵያ ወይ በህብረታችን ብናሳብም ግን እንደ ጠንቅ እየሆነብን ያለው ወይም ደግሞ ጸባችን የብዙዎቻችን ከመደመር ወይ ከህብረት ጋር ነው፣ አውቀነው የሚሆን ሳናውቅ የሚለውን ማንሳት ያስፈልጋል። አንድ ጽሁፍ ዛሬ ሳይ ለምሳሌ ከገባንበት ቅራኔ ችግር ለመውጣት ሀገር በቀል እውቀቶችን መጠቀም አለብን የሚሉ ሀሳቦች በምሁራን ሲሰጡ ነበረ። ዞሮ ዞሮ ግን እንዳልኩት መደመርም ሆነ እንደ ሀገር፣ እንደ ቀጠና፣ እንደ ዓለም እንዴት ኢትዮጵያ ራሷን ችላ መቆም ትችላለች፣ መሻገር ትችላለች የሚለው ሀገር በቀል እውቀቶችን መሰረት አድርጎ የተቀመረ ፍልስፍና። ከዛ በኋላ እንደምታውቁት social capital ላይ ያላቸው አቋም ጠቅላይ ሚኒስትሩ የመመረቂያ ስራቸውን ሰርተውበታል። ከዛ ከትውልድ ቀያቸው ጀምሮ ሲሰሩበት የመጡት ነው። አሁንም ስልጣን ላይ ከመጡ በኋላ ነገሮችን በመሳሪያና በህግ አግባብ ብቻ ከመሄድ አንዳንዴ የሀገር በቀል እውቀቶችን ለመጠቀም የሄዱባቸውን ርቀቶች ማየት እንችላለን። ዛሬ ምናልባት የዶክተር አብርሃምን እንመለስበታለን። ግን ጠቅላይ ሚኒስትሩ ወደ አስመራ ካመሩ በኋላ በስምምነቱን ታውቃላችሁ የተደረሰውን በኢኮኖሚ በሁለቱ ሀገራት እንዲሁም ቀጠና ጉዳዮች ላይ ለመስራት፣ ኢኮኖሚያቸውን አጠናክረው ለመስራት መስማማታቸው፣ ግንኙነቱንም ወደ ህዝብ ለህዝብ ግንኙነት ከፍ የማድረግና ወይ ደግሞ የትግራይና ኤርትራን ህዝብ የህዝብ ለህዝብ ግንኙነት ማጠናከር የሚለው ዋነኛው የተሰመረበት ጉዳይ ነው። ዶክተር አብርሃም በላይም ይህንን ሀሳብ በስፋት በገጻቸው ላይ ማብራርቷል። አጠር ያለ ቆይታቸውንም የሚገልጽ ማብራሪያ ሲሰጡ ነበረ። ዞሮ ዞሮ ግን ይሄ በጣም አስፈላጊ ነው። ትናንት እነ አኪያም እዚህ ጋር ሲያነሱት፣ አማረ ሰላም ብያለው። እና አኪያም ሲያነሱ እንደነበረው ግንኙነቱ ከፍ ይበል ወደ ህዝብ ለህዝብ ሲባል ምን ማለት ነው? በራሱ የህዝብ ለህዝብ ግንኙነት ይደረግ ከፍ ይበል ሲባል ምናልባት ቀድሞ የወያኔ ስርዓት ከኤርትራ ጋር የነበረው የዚህን ያህል እንኳን የህዝብ ለህዝብ ግንኙነት ነበረ ወይ ማለት ወይም ደግሞ እንደዛ ብለን እንድንጠይቅ እንገደዳለን። ለምሳሌ ከመምህራን ጋር ወደኋላ ሄደን ያደረጉትን ቆይታ ጠቅላይ ሚኒስትሩ ስሰማ ኢሳያስን ወደ ኢትዮጵያ ባመጡበት ወቅት የመጀመሪያ ፍላጎቴ ኢሳያስን ትግራይ ይዞ መሄድ ነበረ። ነገር ግን እነዚህ ሰዎች እንደምታውቁት የማይሆኑ ሰዎች ስለሆኑ ግንኙነታችንን የሆነ ጥቃት ፈጽመው እንዳያሻክሩት የህዝብ ለህዝብ ግንኙነቱን ስለምሰጋ ነው ብለዋል። ይሄን ያሉት እንግዲህ ከ2 ዓመት በፊት ነው። ቪዲዮ ምናልባት አምጥተን አንድ ቀን ማየት እንችላለን። ጋቸሚ ቤቶ ቤተኛችን መካሪያችን እንኳን ደህና መጣ። አንድ ሀሳብ ከላይ ከጋቸሚ በላይ አለፊ። ስለዚህ የህዝብ ለህዝብ ግንኙነቱ አስፈላጊነት የታመነበት ያኔ ነው። ይሄ ወደ በኋላ ምናልባት አነሳዋለሁ። ይሄን ግንኙነት ያበላሸው ማን ነው? ኢሳያስን ትግራይ ይዞ የመሄድ ፍላጎት ነበረኝ፣ ግን እነዚህ ሰዎች የማይሆን ነገር አድርገው ግንኙነቱን ያሻክሩታል ሲሉ ምንድን ነው ያሳሰባቸው? የህዝብ ለህዝብ ግንኙነት ስንል ምን ኤርትራን ነቅሎ ኢትዮጵያ ማምጣት እኮ አይደለም። ለምሳሌ የአየር ትራንስፖርት ተጀምሯል። ከዛ ውጪ የየብስ ትራንስፖርቱ ክፍት ከተደረገ በኋላ በማን በጥባጭነት ወይም ደግሞ ችግር ፈጣሪነት እንደተዘጋ የምታውቁት ነው። ከዛ ባለፈ ሁላችንም ኤርትራ ደርሰን እየተመለስን ነው። እነሱ እዚህ መጥተው እየሄዱ ነው። ይሄ በጣም በፍጥነት የሆነ ነው። ያው አሁን 3 ዓመት ሳይሆን በፍጥነት የሆነ ነው። ከዛ በላይ ግን ኢሳያስም እንዳሉት፣ ፓርላማ ላይ ጠቅላይ ሚኒስትሩ እንዳነሱት የሁለቱ ሀገራት በተለይ ትግራይና ኤርትራን የሁለቱ ግንኙነት ዘላቂነት ያሳስበኛል እንዳሉ ነግረውን ነበረ። አሁንም ከስምምነታቸው በኋላ ይፋ ያደረጉት የሁለቱ ግንኙነት በተለይ ከማናችንም በላይ አስፈላጊ ነው። አንድ ቋንቋ የሚናገሩ፣ አንድ ዘመዳሞች የሆኑ ህዝቦች ናቸው። ቁማሩም እንደ ሀገር ሲሰራ የነበረው ሁለቱን በማናከስ ስለሆነ ሁለቱ ላይ የህዝብ ለህዝብ ግንኙነት መጀመሩ በጣም ይበል የሚያሰኘውና መደገፍ ያለበት፣ መበረታታት ያለበት፣ እንደ ሀገር የተጀመረውንም ጉዳይ ጭምር የሚያሳልጥ ነው። ዞሮ ዞሮ ግን ብዙ ሀሜቶች፣ ማስፈራሪያዎች ሲደረጉ ነበር በጉዳዩ ላይ። ግን ይበልጥ የኢትዮጵያና ኤርትራ ግንኙነት ይህን ሁሉ ጫና ተቋቁሞ ከፍ ወደ ማለት ደረጃ የደረሰበትን ማሳያ ማንሳት እንችላለን። ሌሎች ዲፕሎማሲያዊ ጫናዎችን መለስ ብለን እናያቸዋለን። ዞሮ ዞሮ ግን ችግራቸው ኢትዮጵያና ኤርትራን ሲጠሉ እነሱ ወደ ቀጠና ህብረት ያሳደጉትን አንድነትና አብሮ የመስራት ጉዳይ ነው። ግን ኢትዮጵያና ኤርትራን ስናነሳ ብዙ ጊዜ ልናነሳቸው ከሚገቡ ነጥቦች አንዱ ለምሳሌ በሚያስቅ ሁኔታ ኢትዮጵያና ኤርትራ ያላቸውን ግንኙነት እጅግ በጣም ከሚያጠለሹና ከሚኮንኑት ውስጥ ዋነኞቹ የህወሓት ሰዎች ነበሩ። ታውቃላችሁ፣ እንደተጀመረ ተገርመው ነገሩን። ከዛ ወዲያው ሲያጠለሹት ነበረ። እንደ ሀገር አሁን ብርሃኑን የማጠልሸትና የሚደርሱብን ክሶች በሙሉ ተመሳሳይ ናቸው ስንል ደርድራችሁ እዩዋቸው። እነዚህ ክሶች በሙሉ መነሻቸው ከህወሓት ነው። ከዛ በኋላ ህወሓትን ደግሞ እዚህ ሚዛን ላይ ስናስቀምጥ እኔ አስታውሳለሁ ራሴ የሰራበት የነበረው ጋዜጣ ላይ ጭምር የወጣ አቦይ ስብሃት የሰጡት interview ከኢትዮጵያውያን በላይ ኢሳያስ አፈወርቂ ኢትዮጵያዊ ነው፣ የተሻለ ኢትዮጵያዊ ነው በሚል የመሰከሩበትን ቃል ሁሉ ማስታወስ እንችላለን። ከዛ በኋላ መርህ አልባ ግንኙነት የሁለቱ ህዝቦች የሁለት ግለሰብ ግንኙነት ነው በሚል ብዙ ሊያጠለሹት ሞከሩ። ብዙ መራመድ ችሎ የነበረ ቢሆንም ማለት ነው። ከዛ በኋላ ድሮ በመርህ አልባ ግንኙነት በመባል እንደምታውቁት እነ ገብሩ አስራት መጽሐፋቸው ላይ ጭምር ያነሱት የሁለቱ በተለይ ያኔ እነመለስና እነ ኢሳያስ ያደርጉ የነበረውን ግንኙነት ምንድን ነው? መርህ አልባ ነው፣ እንመርምር፣ እንፈትሽ የሚሉ አባላት ጭምር ከመባረር እስከ መገደል ደርሶ የነበረበት ወቅት ነበረ።
ስለዚህ ያኔ ይደረግ ያልነበረ የኢትዮጵያና ኤርትራ ግንኙነት በተለይ ይሄ መርህ አልባ ነው፣ ድንበር ላይ ችግሮች አሉ፣ ያልጠራ ነገር አለ ሲባል ዛሬ ድረስ የተሻገረው ችግር ዛሬ የተፈጠረ ብቻ ሳይሆን ያኔም የራሳቸው የህወሓት አባላት መርህ አልባ ነው እያሉ ሲጮሁበት የነበረ፣ ይቅርታ፣ ከዛ የተሻገረ ክምር ዕዳን ያለው። ዞሮ ዞሮ ግን የሰራዊቱንም ጉዳይ ብናነሳ ጣልቃ ገብነቱ ወይም ደግሞ ግልጽ የሆነ ድንበር አለመኖሩ የነበረ፣ ግን እነ ድንበር ያኔ ራሱ በኢትዮ ኤርትራ ጦርነት ቀጥታ ከመከፈቱ በፊት ራሱ ምንድን ነው የኤርትራ ሰራዊት ኢትዮጵያ ውስጥ ነው ያለው፣ ምንድን ነው የሚሻለው፣ ለምንድን ነው ግልጽ የማታደርጉት፣ ለምንድን ነው የማይወጡት በሚል አባላቱ ይጠይቁ እንደነበሩ መጽሐፎቹ ላይ እናነባለን። ከዛ እነመለስ ተዉ እያሉ ያስተዋቸው እንደነበረ፣ ከዛ አልፎ የሚሄዱትንም እስከ ማገድ ከፓርቲያቸው የደረሱበት፣ ግን ጣልቃ ገብነቱ ያኔም እነመለስ ጭምር እውቅና ሰጥተውት የነበረ መሆኑ በደንብ ይነሳል። የባድመ ጦርነትና የድንበር ውሳኔውን ጉዳይ የምታውቁት ነው፣ ያልተቋጨ ነው። ሲጀመር ከኤርትራ ጋር ያለውን ችግር በሙሉ ፈጣሪ እነሱ ሆነው፣ መርህ አልባ ግንኙነቱን በሙሉ የመሰረቱት እነሱ ሆነው፣ ከዛ በኋላ ወደ አልጀርስ ስምምነት ሄደው ራሳቸው ውሳኔ አስወስነው መሬቱ ከተሰጣቸው በኋላ በእነሱ ስህተት የተወሰነውን ውሳኔ መሬቱን ጭምር እንዳይወስዱ። ሰይድ አብዱራህማን እንኳን ደህና መጣ። አማን ማሪ ሰላም ብያለሁ። ምን አይነት ወቅታዊ ጉዳይ ነው እያነሳ ያለሁት? የኢትዮ ኤርትራ ጉዳይ ምን አይነት ጉዳይ እንዲነሳ ፈልገ ነው አማን? ኢትዮ ኤርትራ ከጉዟቸው ባሻገር ወይ ደግሞ ጠቅላይ ሚኒስትሩ ከኤርትራ መመለስ በኋላ ያሉትን ጉዳዮች ነው እያነሳው ያለሁትኝ። ስለዚህ የሰራዊቱ ጉዳይ ያኔም ያልተገባ፣ ግን የባድመ ጦርነትን ደግሞ እዚህ ላይ ማምጣት እንችላለን። የተወሳሰበ ጉዳይ ያለው እንዳልኳችሁ ህወሓት ከሌሎች ምዕራባውያን ኃይሎች ጋር ሆና የኤርትራን መንግስት ከ20 ዓመት በላይ ስታዳክም የቆየችበት አደገኛ ሴራም ነበረ። እንዳልኳችሁ ተሻግሮ መግባት፣ ኤርትራም ላይ ድንበሮችን ቆርሶ የመውሰድ፣ Greater ትግራይን ከመመስረት ጋር የተያያዘ እቅድም ስለነበረው በራሱ የተወሳሰበ ለዘመናት መርህ አልባ የነበረ ግንኙነት፣ ከዛ በኋላ በስጋትና በውጥረት የነበረ፣ በዚህ ሂደት ውስጥ ነው ይሄ ጉዳይ የመጣው። ስለዚህ በዚህ ችግር ውስጥ፣ በዚህ የተወሳሰበ ችግር ውስጥ ጠባቂው ያን ድንበር የሚጠብቀው ከነ ችግሩም ቢሆን ድንበሩን የሚጠብቀው ኃይል ነው የተወጋው። የተወጋው ሲባል ደግሞ ዝም ብሎ ሳይሆን እንደሰማችሁት በጣም የተደራጀ፣ በአንድ ጊዜ 200 ቦታ ላይ ያለውን የኢትዮጵያን ኃይል፣ የተወጋው ኃይል ራሱ ኢትዮጵያን የመውጋት ያህል የከፋ መሆኑ እንዳለ ሆኖ ኤርትራ ላይ የተተነኮሰውን ትንኮሳ ደግሞ እዚህ ላይ ጨምሩት። ስለዚህ እንዲህ ባለ ሁኔታ ውስጥ በፊትም እንዳልኳችሁ አሁን ይራገባል እንጂ ያልተቋጨ መርህ አልባ ግንኙነት ድሮም የነበረበት ነው። ስለዚህ እዚህ ላይ ነው እንደዚህ ያለውን ትልቅ ግፍ የፈጸሙት። አዲስ ቦኔ። ኢትዮጵያ የራሷን ባህር ኃይል ከመገንባት ጋር ተያይዞ ነው ያነሳልኝ። መንግስቱ ሰላም ብያለሁ። ግን እንደምታውቁት አንዱ ሌላኛው የምዕራባውያን ጩኸት አሁን አዲስ ቦኔ ካነሳው ጋር የባህር ኃይል ጉዳይ ከዚህ በፊት እንደምታውቁት የነ ኤርትራ መገንጠል በራሱ ከዛ ከነ እንግሊዝ ጋር የተያያዘ ነበረ። ከዛ ኤርትራ ከተገነጠለች በኋላ ለነሱ አልመቻለቻቸው፣ አኮረፉ። ከዛ እንግሊዝ ከነ አፄ ምኒልክ ዘመን ጊዜ የሰራችብንን ፋውል ታውቃላችሁ። ከዛ በኋላ አብይ አህመድ ፈጥኖ ያን የተፈጸመውን ግፍ አካክሶ የባህር ኃይል ጉዳይን ከፈረንሳይ ጋር ወደ መጨረስ ሄደ። ስለዚህ አንዱ ጥላቻቸውና አንዱ ጸባቸው ተቀደምን ተበለጥን ነው። የባህር ኃይል አስፈላጊነት፣ ሌሎች ጉዳዮች ምናልባት ብዙ ጊዜ ጠቅላይ ሚኒስትሩ ሲተቹና ሲብጠለጠሉ የሚተቿቸው ሰዎች አብዛኞቹ ከሚተቿቸው ምናልባት ከ90% ያላነሱት ይሄንን የድሮውን መደመር መጽሐፍ አንብበውታል ብዬ አላስብም። አሁን አዲስ በሆነ ያነሳኸውን ጉዳይ ጨምሮ እዚህ መደመር ላይ ያልተዳሰሰና ያልተነሳ አንድም ጉዳይ የለም። በተለይ የውጭ ጉዳይ ፖሊሲዎቹ ላይ ጊዜ ካለኝ ዛሬ አየዋለሁ ብዬ ነበር ያስኩት። ስለዚህ ያልተነሳ ጉዳይ የለም። የባህር ኃይል ጉዳይም አዲስ በሆነ እንዳነሳኸው አንዱ የሚያናዳቸውን ጉዳይ እሱ ነው። ቀይ ባህር አካባቢ ያሉትን ጥቅሞች የአፄ አሰብን እንደምታውቁት Greater ትግራይን ሲመሰርቱ ትላንት እንዳነሳሁት ይገነጥላሉ። ከዛ ብሔራዊ ስሜት ቀስቅሰው ለኢትዮጵያ ይገባል ይሉና ካስመለሱ በኋላ ለራሳቸው የመውሰድ ሴራ አካልም ጭምር ነበረ። ይሄን ታሪክ እኔም አውቀዋለሁ። By the way ጋቸሚ ቤቶ ምንድን ያለኝ፣ አቦይ ስብሐት ከመያዛቸው በፊት game over ብሎ ኢሳያስ ሲል ነበረ። ይሄ በነገራችን ላይ እኔ ማስታወሻ ላይ ወደ ኤርትራ ባቀናሁበት ጊዜ በጣም ከሁነኛ ሰው የሰማሁትና የገረመኝ ማስታወሻ ላይ ያሰፈርኩት ነበረ። Game over ያኔ ኢሳያስ ሲሉ ምናልባት እንዲያውም ትንቢት ተናጋሪነታቸውን ጭምር ያሳየ ነበረ። እንዳልኩት አቦይ ስብሐት ቅድም ስገባ ጋቸም ያልሰማህ ይሆናል። ከኢትዮጵያውያን በላይ ኢሳያስ አፈወርቂ ኢትዮጵያዊ ነው፣ ኤርትራውያኖች የተሻሉ ኢትዮጵያውያን ናቸው ብለው ሲመሰክሩ ራሴ የሰራበት የነበረ ጋዜጣ ላይ ጭምር የወጣ ቆይታ አስታውሳለሁ። ምን ያህል እነኚህ ሰዎች እንደሚገለባበጡ በእርግጥ አይታችሁታል። ከለውጡ በኋላም የምታስተውሉት ነው። ግን በእኛ እድሜ እንኳን ስናይ እንዲህ የመሰከሩ ሰዎች ከዛ game over ብሎ ኢሳያስ ብሎናል ሲሉ ይሄ የኢሳያስን አቅም ትንቢት መናገር ነው የሚያሳየው። Game over ያለው እኮ ኢሳያስ ህወሓት ሳትወድቅ ነው። በነገራችን ላይ game over አለ፣ ህወሓት እያበቃላት እያከተመላት ነው ብሎ ቃል በቃል እንዲሁም game over አለ ብለው ነግረውኛል የዛ አካባቢ ሰዎች። ከዛ በኋላ ልክ ነህ አቦይ ስብሐትም ደጋግሞ ሲያነሱት አይቻለሁ። ግን ዞሮ ዞሮ አሁን የለውጡ ጠላት የምንላቸው ሰዎች በሙሉ ከሚያጠለሿቸው ምክንያቶች ሁሉም ከህወሓት ጋር የተጠነሰሱ ናቸው፣ ወይ ደግሞ ህወሓት ደጋግማ ያለቻቸው እውነት የመሰሉ ሲመረመሩ ግን በዚህ ደረጃ ባዶ የሆኑ ጉዳዮች ናቸው። እነሱ ያበቃላቸው ለመሆናቸው ቀጥቅጦ የሰራቸው ኢሳያስ ሳይሆን ማናችንም ትንሽ ፖለቲካ ግንዛቤ ያለን ሰዎች ህወሓት እንዳበቃላት፣ ሀገር የመምራት ቁመና እንደሌላት፣ እጅግ በጣም በሚገርም ተአምር እንዴት ስትመራ ቆየች ብለን የምንገረምባት ጉድ ነች። ስለዚህ ኢሳያስ እንደምታውቁት አለቃቸው ነበረ፣ በጣም ወዳጅ ነበሩ። እሱን የሰራቸው ለዛም ነው እንደወደቁ አውቆ ቁርሾቸውም የከረረ ስለነበረ ከህወሓት ጋር የመነጋገር ፍላጎት ጭራሽ ያልነበረው። ለዛ ነው ጉዳዩ የዛሬ የአብይ ጉዳይ ብቻ ተደርጎ መታየት የሌለበትና ከዛ ጊዜ ጀምሮም የነበረ ነው። እሱ ነበር በሂደት እያየው ያለሁትኝ። ስለዚህ ኤርትራ ላይ እየተኮሰች ቀድሞ የነበሩ ጉዳዮች ሳይቋጩና ሳይቀረፉ፣ በላይነሽ ይመር እንኳን ደህና መጣሽ፣ ሳይቀረፉ ነው ከዛ በኋላ ሮኬት እየተኮሰች የነበረው። ከዛ ፈነዳ። የኢትዮጵያ ሰራዊት እንደምታውቁት ሙሉ ለሙሉ ተደመሰሰ በሚባልበት ደረጃ ነው የጎዱት። ስለዚህ ምን ይገርማል? ከዛ በኋላ ኤርትራ ወደዛ ወደዚህ ብትል የሚጠብቅ ኃይል ነው የተመታው ሲጀመር። ስለዚህ ኤርትራን ሲተነኩሱ መሰመር ያለበት ጉዳይ በነገራችን ላይ ከዚህ ባለፈ ኤርትራን ሲተነኩሱ መጋበዝ ነው። ምንድነው? ወዳጆቻቸው ምዕራባውያን ሲያጫፍሩላቸው እንደነበረው ወይም ደግሞ ቀጠናዊ መልክ እንዲህ ስለሚፈለግ ግጭቱ አንዱ እሱ ነበር። ወደዛ የሚተኩሱበት ጉዳይ ኤርትራን መተንኮስና ማነሳሳት፣ ከዛ በኋላ ከቻሉም አልፎ የመሄድ ህልም ነበራቸው። በኋላ ግን ቀጠናው ቀጠናዊ መልክ እንዲይዝና ሌሎች ጣልቃ እንዲገቡ የማድረግ ከፍተኛ ፍላጎት ነበረ። ከዚህ ባሻገር ግን መከላከያ ሰራዊታችን ሲነካ ሲመታ በመጀመሪያ ደረጃ የባዕድ ተግባር ነው፣ ይሄ የባንዳ ተግባር ነው፣ የወገን ተግባር አይደለም። የሀገር መከላከያ ሰራዊትን መውጋት፣ ከመውጋት ባለፈም ጭራሽ ድንበሩንና ሀገሩን በሙሉ ትግራይን ይጠብቅ የነበረውን ኃይል ነው የወጋ ነው። ይሄን ሲያደርጉ የባዕድ ተግባር ከመፈጸም ባሻገር እነሱን ሲወጉ እኮ ባዕድ እየጋበዙ ነው። ባዕድ እየጋበዙ ነው ብቻ ሳይሆን እነ ስዩም በአደባባይ ሲፎክሩ እንደነበረው ሌላ ጠላት እኛንም የሚያግዝ ይመጣል እያሉ ነበረ። ስለዚህ እንደ ሀገር ዛሬም ድረስ የኢትዮጵያ ጠላት የሆኑ ኃይሎችን ባዕዳንን የመጋበዝ ግብ እንደነበረው ማስመር አለብን። ዝም ብሎ ኤርትራ ሰራዊት ገባ ወጣ ብቻ ሳይሆን መቼ ነው የገባው፣ ወጥቶ ሲያውቃሉ ሲጀመር መሬቱ እነሱ እጅ ነው ወይ? እነኚህ ጉዳዮች ባሉበት ሁሉ ላይ ነው ይሄ ከባዱ ፈተና እኛ ላይ የተጨመረው። ከዚህ ውጪ ትልቁን ድል ለማጠየቅ የሚሞክሩ ሰዎች አሉ። የአብስራ እንኳን ደህና መጣሽ። ትልቁን ድል የትግራይ ላይ እንዳልኩት ቅድም የደረሰብንንም በደል በቀላሉ የምንረሳው አይደለም። ያገኘነው ድልም እጅግ በጣም ከፍተኛ የሚባል በአድዋ መሬት ላይ የበቀሉ ባንዳዎች የኢትዮጵያ ትልቅ የማይድኑ ነቀርሳ በሽታዎች ናቸው የተነቀሉት። አድዋን ያቆሸሹ፣ ምናልባት ዳግማዊ አድዋ የምንለው ዝም ብለን አይደለም። ኢትዮጵያ እንደ ሀገር እንዳትቀጥል የሚሰሯቸው ተደራራቢ ስራዎች ያሉ፣ ከዛ ባለፈ እዛ ምድር ላይ የበቀሉ ጥቂት ሰዎች ሚሊዮኖች መስዋዕት እንዲሆኑላቸው የሚፈልጉ ነበሩ። ካደረሱት ጥቃት እንኳን ባሻገር ያለውን ይሄን ድል ምናልባት ከፓርቲ ከመሪ ጋር ግንኙነት ወይም ጥላቻ ፍቅር ስላለን ብቻ ሳይሆን ወይ ደግሞ በዛ ጥላቻ የምናደርገው ከሆነ ምዕራባውያን ድል ማሳጣት ይፈልጋሉ። እኛ ጠላቶቻችን ድል ማሳጣት ይፈልጋሉ። የትግራዩን ድል ማጠየቅ የአድዋን ድል ምናልባት የማጠየቅ ያህል ነው። ለምን ብላችሁ ብትጠይቁኝ እንደምታስታውሱት በርካታ ምዕራባውያን ወይም ደግሞ ፈረንጆች የአድዋ ድል የኢትዮጵያውያን ድል አይደለም ብለው ለማጠየቅ ይፈልጋሉ። ሶል ሰላም ብያለሁ። የኢትዮጵያውያን ድል አይደለም የሚል ጉዳይ በኢትዮጵያና በኤርትራ ኢዮቤል አታክልቲ ያነሳ እውነቱን ነው። ይሄ ህወሓታውያን ኃይሎች ብቻ ሳይሆን የውጭ ኃይሎች ጭምር ናቸው በኢትዮጵያና ኤርትራ መካከል ሰላማዊ ግንኙነት እንዲኖር የማይፈልጉት ነው። ይሄ እንደምለው አሁን እንደማነሳው እንደማሰምርበት ነው። ለምሳሌ የትግራዩን ድል የራሳችንን ትልቅ ድል የምናሳንስ ከሆነ መጀመሪያ ደረጃ እንደ ሀገር ኢትዮጵያን ነው የምናጠፋው፣ የአድዋን ድል ነው የምናጠይቀው። የአድዋ ድል የኢትዮጵያውያን የብቻቸው ድል አይደለም የሚል በጣም በርካታ መጽሐፍት በምዕራባውያን የተጻፉ መጽሐፍቶችን ማምጣት እንችላለን። ይሄ ምንድነው ዓላማው? እንደ ሀገር ለምሳሌ ሰው መስራት ማቆየት አልቻልንም፣ ጀግና መፍጠር አልቻልንም ስል አንዱ ምክንያት ይሄ ነው። ድል እንዲኖረን አይፈልጉም። የሚያሻግረን ድል፣ የምንስፈነጠርበት ድል እንዲኖረን አይፈልጉም። ስለዚህ ይሄ የኢትዮጵያ መከላከያ ሰራዊት ከመውጋት ባለፈ አሁንም አቅም የለህም አትችልም የሚል እጅግ በጣም አደገኛ፣ አንዳንድ ሰዎች ባለማወቅ ጭምር ከኛ መሀል የሚያወሩ አሉ። ይህን ጉዳይ ግን ድጋሚ የወጋነውን ሰራዊት መስዋዕትነት ከፍሎ ሄዶ ያመጣውን ድል ጭምር የማጠየቅ ነው። ይሄን ድል ስናጠይቅ አድዋን ለሚያጠይቁብን ሰዎች እውቅና እንደ መስጠትም ጭምር የሚቆጠር ስለሆነ በዛ ደረጃ ማየት አለብን። በነገራችን ላይ እንዳልኳችሁ ኤርትራን በተለያየ መንገድ ሲያዳክሙት ነበር፣ ለሰበብ ነው የፈለጉት። ከዚህ ውጭ ግን ጦርነት ሆኖ እንኳን ከሰብአዊ መብት ጋር ተያይዞም ከኤርትራ ጋር ያለው ጉዳይንም ለማየት በእቅድ የተመራ ጦርነት መሆኑንም እንዳረሳ ትልቅ ድል ነው። የትግራዩን ድል ሊያስጥሉ ነው የሚፈልጉት። እሱን መርሳት አያስፈልግም። ጂዮቫ እንኳን ደህና መጣ። ስለዚህ ይሄን ድል ማስጣል ይወላችሁ በእቅድ የተመራ ጦርነት፣ ያውም ድንገት የተከፈተብን ዘመቻ የተመናመነች ሀገር አስረክበው ሲያበቁ ከዛ ዋነኛው የኢትዮጵያ እዝ ሰሜን እዝን ጨፍጭፈው እንደምታውቁት እንደሰማችሁት ሰራዊቱ እኮ በከፍተኛ ቁጣ ነበር ወደዛ ያመራው። የኢትዮጵያ ሰራዊት ለማሳነስ ነው የሚሞክረው ስላችሁ መነካቱ አንገብግቦት እያንዳንዱ ኢትዮጵያዊ ከሰራዊቱ ውጭ ያለው ጭምር አንድ ሰው እንኳን እስኪቀር ምዕራባውያን አትችሏቸውም፣ ፌዴራል መንግስቱን ያንበረክካሉ ብለው ዘምረውላቸው ጭምር ወደ ውጊያው ሲገባ እኮ አንድም ኢትዮጵያዊ እኔ ራሴ ዘምታለው ብሎ ነው የተዋጋው። ከዛ ውጭ ግን ወደዛ ሲሄድ፣ ደስታ አመሰግናለሁ። ወደዛ ሲሄድ ሰራዊቱ እሳት ጎርሶ እሳት ልሶ ሊበላቸው አውሬ ሆኖ ነበር የተንቀሳቀሰው። ሰራዊቱ እኮ እንደተነሳበት ፍጥነት ቢሄድ በፍጥነት መጨረስና ከዛም ባለፈ ብዙ damage ሊደርስ ይችል ነበር። ግን አመራሮቹ በእቅድ የመሩት ጦርነት በዚህ ጊዜ እንጨርሰዋለን አሉ። ባስቀመጡት እቅድ መሰረት ጨረሱ። ይሄ የሚያስደንቅ ነው። ከዛ ውጪ የጊዜ ገደብ እያስቀመጡ ይሄን ያህል ጊዜ ሰጥተናችኋል፣ እጃችሁን ስጡ እያሉ አንድም የራሳቸውን ሰራዊት እየሰሩ ሰራዊቱንም ስሜቱን እያረጋጉት፣ በሌላ በኩል የሰብአዊ ጉዳቶችን ይሄ የሚደርሱ ጉዳቶችን ለመቀነስ የታለመና በጣም በጥንቃቄ የተከናወነ ዘመናዊና ትልቅ ዘመቻ መሆኑንም ማሳነስ አይገባም። እሱን ሊያስጥሉ የሚሞክሩ ሰዎች አሉ። ከዚህ አንጻር ጦርነቱ በእቅድ የያዛቸውን ጉዳዮች በሙሉ 100% ያሳካ የዘመናችን ድንቅ የሚባል ድል ነው። እንደተባለው እኔ ሁሌ የፈጣሪ ተአምርን መርሳት አልፈልግም፣ በዚህ በተለይ በትግራዩ ዘመቻ። ምክንያቱም የሰዎቹ አቅም በተፎከረላቸው ልክ የዘረፉት ዘረፋ ያካሄዱብንን damage ስትጨምሩት ወንጀለኞችን ከመያዝ ውጭ ያለውን ጉዳይ በሙሉ 100% ያሳካ ዘመቻ ነበረ። ዘመቻውን ማጠየቅ ብዙ እንደ ሀገር የሚያመጣብን damage ም አለ። ከዲፕሎማሲ አንጻር እንዳልኳችሁ የአብይን ዲፕሎማሲ የማጠልሸት ዘመቻ ሲነሳ ወይ ደግሞ ዲፕሎማሲያችን ሞተ ሲባል ህወሓት የምትባል ዶኪሌ የሆነች ኃይል፣ እኔ ዶኪሌ ነው የምላትና ሀገር አይደለም ቤተሰብ ለማስተዳደር የማትመጥን ኃይል መኖሯን ረስተው ዛሬ ዲፕሎማሲው ደገመ ሞተ ይባላል። በነገራችን ላይ እንዳልኩት ብዙዎቹ ቅናት፣ ሰው መስራት አለመቻላችን፣ ግልብነት፣ አብያዊ የፖለቲካ ባህላችን የፈጠረው አዲስ ኃይል ጭምር ግልብነት ታክሎበት እንጂ አዲሱ የዲፕሎማሲ መንገድ ዲፕሎማቶች ምናምን ምናምን ችግር አለ፣ እንደ ሀገር ይኖራል። በ3 ዓመት የሚቀረፍም አይደለም። ከዛ ባለፈ ግን ዲፕሎማሲያችን ገጽ በገጽ፣ ምናልባት ሰዓቴ እንዲሁም እየሄደ ስለሆነ ገጽ በገጽ ይዤው ነበረ። የተጻፈ ዲፕሎማሲ ስለ ስርዓት የሚያወራ፣ መደመርን የሚተቿቸው ሰዎች በእርግጠኝነት ነው ማወራው ያነበቡት አይመስለኝም። መደመር ላይ የውጭ ግንኙነታችን ምንድን ነው? መደመርና የውጭ ግንኙነት ፖሊሲ ከጎረቤቶቻችን ጋር፣ ቀይ ባህር ላይ ምንድን ነው የምናስበው? ኤርትራስ፣ መካከለኛው ምስራቅ የሚለውን ጉዳይ በሙሉ መልሰው የጻፉ መሪ ናቸው። በጽሁፍ አስቀምጠውታል። ይሄ እንዳልኳችሁ ሀገርንና የግል ስሜትን መለየት አለመቻል፣ በውስጥ ያለውን ጉዳይ ማዳከም፣ በውስጥ ያለውን ጉዳይ ካዳከምን ሲጀመር ዲፕሎማሲ የሚባል የውጭ ዜጋ የሚያከብረን ምክንያት የለም። ቅድም ኢዮቤድ እንዳለው ፍላጎቱ ይሄ የኢትዮጵያውያን የባንዶች ብቻ አይደለም። የትኛውም ኃይል ቀጠናውን ይፈልገዋል። ቀጠናው ብዙ ሀብት አለበት። Strategic የሆነ ቦታ ነው ቀንዱ። ብዙ ሀገራት እየተረባረቡ ነው። ይሄን ጭምር መደመር ያነሳል። ቀይ ባህር ላይ የሚረባረቡ ኃይሎችን፣ ሱዳን ላይ የሚረባረቡ ኃይሎችን እኛ ከወደብ ተጠቃሚነት አንጻር፣ ከባህር ኃይል አንጻር ምንድነው ማድረግ ያለብን የሚለውን ጭምር የሚመልስ ነው። በደንብ የተጠና ማለት ነው። ስለዚህ ዲፕሎማሲ ስንል አንደኛ የተሰራውን ስራ እንዳየ ነው። ያን ሁሉ ስራ ቀድመው እንደዛ ተሯሩጠው ሰርተው ባይሆን ኖሮ ብሎ መጠየቅም ተገቢ ነው። ስለዚህ ህወሓትና የህወሓትን ዲፕሎማሲ ጭምር እያነሱልን እንደሆነ ማሰብ ይገባል። እጅግ በጣም አስቂኝ ነው። ጆን ዘውዱ እውነትህን ነው። መጽሐፍ ወጣ ሰሞን ያልወረደበት የለም። በነገራችን ላይ ወደፊት ከብልጽግና ከመደመር ጋር ስናያይዝ ከፓርቲ ውጭ የነበሩ የምናያቸውን ጉዳዮች በዙሪያችን እንዴት፣ በነገራችን ላይ ለመደመር ጥብቅና ነበር መቆም ያለብን፣ ማለት የኛ ስለሆነ፣ ኢትዮጵያዊ ስለሆነ መጽሐፉ። ከዛ ባሻገር ግን አንዳንዶች እንዳልኳችሁ የለውጡ አርበኞች ብሏቸዋል እሱ፣ እኔ የመጋቢት አርበኞች ነው የምላቸው፣ እራሱ አብይ የፈጠራቸው አንድ ገጽ ለማንበብ ትዕግስት የሌላቸው ግን ፌስቡክ ላይ መጽሔት ላይ ይወጡና ልክ የጂኦፖለቲክስን ሀሁ ለጠቅላይ ሚኒስትሩ ለማስተማር ይሞክራሉ። እኔ ሌላ ጊዜ በቪዲዮ ያሳያችኋለሁ። 10 12 ዓመት ወደኋላ ሄጄ ግን እዚህ ላይ ያልተጻፈ የጂኦፖለቲክስ አጀንዳ፣ የጎረቤቶቻችን አጀንዳ፣ የሀገሪቱ ጥቅም የለም። ሁሉም ተጽፏል። እንዳልኳችሁ የመደመር ጠላቶችን ስናይ ከሀገር በቀል እውቀት የራሳችንን እውቀት ይዘን መደመር ነው ጠላት ያመጣብን። ሲጀመር እኮ ከአሜሪካም ከራሽያም ጋር ከቻይናም ከኮሪያም ጋር እንሰራለን የሚል የተጻፈ ፖሊሲ ስለኖረን ነው ጸቡ። ከዚህ በፊት ባልተጻፈ ስርዓት ባልተጻፈ ፖሊሲ ነበር ሲያተራምሱን የማይረባ ኃይል አስቀምጠው ሲበዘብዙ የነበረው። ስለዚህ የነቃ ኃይል የጻፈ የምመራው በዚህ ነው፣ ከዚህ ከዚህ ጋር መስራት መብቴ ነው ብሎ ስላለ፣ ማርያም እንኳን ደህና መጣሽ፣ ስላለ የመጣብን እንጂ ያልተጻፈ ጉዳይ የለም። ይሄ የሀገር ቅርስ የሆነ፣ ቅርስ ስንል ስለፈጠርነው ብቻ ሳይሆን ውስጡ ያልተነሳ አጀንዳም ጭምር ስለሌለ በጣም የተጻፈ፣ ከዚህ ባለፈ ግን ህወሓት ያበላሸችውን ውዝፍ ዲፕሎማሲ ጭምር ነው አብይ አህመድ ተቀብሎ እንዳያችሁት እግሩ ሲቀጥን ሊያስተካክል የዞረው። ከዛ ውጪ ይሄ ክስ እንዳልኳችሁ ይሄ የራሱ የመደመርም ክስ ቀጥታ ከራሷ ከወያኔ ጋር የሚያያዝ ነው። ግን እንደ ሀገር ክብርም ጭምር ስናነሳ አንገቴ ይቀላል ያሉበት ጠቅላይ ሚኒስትሩ ፓርላማ ላይ እና ከዛ ውጭ ተላላኪ መንግስት አይፈጠርም እዚህ ቀጠና ላይ ሲሉ ይሄን ነው እየነገሩ ነው ያሉት። በስርዓት መመራቱን ስላልወደዱት ጠቅላይ ሚኒስትሩ በግልጽ እኮ ነገረን። ክብሬን አሳልፌ አልሰጥም፣ አንገቴን ትቀሉታላችሁ የሚል መልእክት በግልጽ ሲያስተላልፉ ይሄንኑ አጀንዳ እየነገሩን ነው። የእነሱ የቀጠናው ፍላጎት ደግሞ የተዳከመ ኃይል ወይ ደግሞ ለእነሱ የሚላላክ ኃይል ፈጥሮ በዛ በኩል ማስፈጸም ነው። ግን ይሄንን ማንም በአደባባይ የትኛውም መሪ ያውም እንደነ አሜሪካ ያሉትን ኃይሎች አይላቸውም። ያውም የተዳከመ ሀገር አስረክበው ማለት ነው። እንግዲህ የኢትዮጵያ ፖለቲካ የገባው ወይም ደግሞ የኢትዮጵያ ፖለቲካ በደንብ የተረዳ ከሀገር ጥቅም አንጻር ወያኔ የምትባል ኃይል እንዴት ነቀርሳ እንደሆነች ጠንቅቆ የገባውና እሱን የሚከታተል፣ እሱን የሚመረምርና እሱን ላለመድገም የሚጥር መሆን አለበት። ደግሞም እንደዛ ነው የሚሆነው። ፖለቲካውን በደንብ ከተረዳ ነው ህወሓት የሚባል ምናልባት ሙስጠፌ አንድ ጊዜ ሀገሩን የሚጠላ መንግስት ብሎታል። ለመጀመሪያ ጊዜ በዓለም ላይ የሚጠላውን ሀገር ያስተዳደረ መንግስት ሲለው ከዛም በላይ የሚገለጽ ነው በነገራችን ላይ የህወሓት ጉዳይ። ስለዚህ እሷና እሷ ነች አሁን የፈጠረችብንም እንዳልኳችሁ ተሸናፊዎችና የተሸናፊ ተሸናፊዎች ናቸው የሚያስቸግሩን ስላችሁ፣ አንደኛ እነሱ የፈጠሩት በእነሱ ትምህርት ፖሊሲ፣ በእነሱ የተሳሳተ እስር፣ በእነሱ ጋዜጠኝነት ብሂል በምናምን በምናምን በዚህ በጎጡ በምናምን ብሔርተኝነቱ የፈጠራቸው ጭምር ናቸው የሚያስቸግሩን። የተሸናፊ ተሸናፊ በቀጥታ የሚስሩ ተቃዋሚ የሚምሰሉ ግን የሚያራምዱት አጀንዳ አንድና ያው ነው። እንግዲህ ይሄን የኢትዮጵያ ፖለቲካ ከገባን ነቀርሳው እሱ መሆኑ ይገባናል። ግን ድሮ ከትግራይ ህዝብ ጋር እንኳን ብናያይዘው በስሙ ሲነግዱበት የነበሩ አውሬዎች ናቸው እነኚህ። በስሙ ነግደውበታል ድሮ። ዛሬ ደግሞ በህዝቡ ለህዝቡ አትርዱ፣ ምግብ አትስጡ በሚል ለግለሰብ ወይ ደግሞ ለአቦይና ለቤተሰቦቻቸው ለማዳን ሲባል ህዝብ እንዲጨፈጨፍ ያደረጉ ተአምራዊ ፍጥረቶች ናቸው። ማለት የሰው ዝርያ ለመሆናቸው እስክንጠራጠር ዛሬም ከመደበቅ እንዳልኳችሁ ህወሓታውያን የመቆም ሞራል እንኳን የላቸውም። ብርሃናችን ለመደበቅ ዛሬም አደባባይ ወጥተው የገዛ ህዝባቸውን ረስተው ወደ ትግራይ ሲመለሱ የት እንደሚኖሩ ግራ እስኪገባቸው ድረስ አሳፋሪ የነበረ በትግራይ ህዝብ ላይ እንደዛ አይነት የራሱ የትግራይ ማህፀን እንዴት እንዳፈራቸው ሌላ ምርምር የሚፈልግ ምግብ አትርዷቸው የሚል ዘመቻ መልሶ መከራ ውስጥ የገባውን ህዝብ ሌላ መከራ ሲጨምሩበት ከማየት በላይ የሚያስገርም ነገር ያለ አይመስለኝም። አሁንም አትታዘዙ፣ አትተባበሩ የሚል የተወሰኑ ግለሰቦችን ጥቅም ለማስከበር ሲባል በጭካኔ የሚፈጸም ከእሷ ጋር የሚስተካከል ምድራዊ አውሬ መኖሩንም ያጠራጥራል። ዞሮ ዞሮ ግን ያበቃላቸው እነኚህ ሰዎች ወይም አብይ የገደላቸው ዛሬ አይደለም። እነኚህ ሰዎች ከአዲስ አበባ ወጥተው መቀሌ ሲገቡ እንደሚሸነፉ ግልጽ ነው። ሌሎች ተያያዥ ጉዳዮች፣ ጉዳቶች ይመጡ እንደሆነ ብዙዎች መገመት ይችላሉ። ስለዚህ የኢትዮ ኤርትራንም ጉዳይ ስናነሳ ተከፍቶ የነበረ ድንበር አሁን የህዝብ ለህዝብ ግንኙነቱ መጀመሩ እጅግ በጣም ይበል የሚያሰኝ፣ ግን ከዛ በፊት ተከፍቶ የነበረ ድንበር በወያኔ ክፋት፣ በራሷ ክፋት የተዘጋ፣ አሁንም እርቁ እሰይ የሚያስብል ምናልባት የአብይ ጉዞ የአሁኑንም የመጨረሻውን ጉዞ ስናይ ይበል የሚያሰኝና የአብይና ኢሳያስ እርቅ ባይፈጸም ኖሮ ብለን ስናስብ ከዛ በኋላ የሰሜን እዝ ተመቷል። ከኢትዮጵያ ኢትዮጵያና ኤርትራ አልታረቁም። የኢትዮጵያ ብቻ ሳይሆን የትግራይ ዕጣ ፈንታ ራሱ ምን ያህል የከፋ ሊሆን እንደሚችል አስቡት። የሁለቱ እርስ በርስ ግንኙነት አለ እንዳልኳችሁ ዘመን የተሻገረ በጣም ጥብቅ ከነበረ ወዳጅነት እጅግ በጣም ወደ ከፋ ጠላትነት የሄደ ነው። ስለዚህ ይሄ በራሱ እርቁ ያመጣው ነው። አሁን ግን እርቁ ይዟቸው አጋዥ ወይም አጋር የሆኑትን እንዳልኩት የኢትዮጵያን ትታችሁ እንኳን የትግራይን ብታዩ የከፋ ነበር። ግን የአብይ ጉዞ የነገረን ወይ ደግሞ ሌላ ያስረዳልን ምስክር አለ። ከዓለም አቀፍ ጫና ኢትዮጵያ ውስጥ ካሉ ጩኸቶች ባሻገር የተገቢነቱ መገለጫ ነው። አንዳንድ ሰዎች ኤርትራን መክዳት፣ ኢሳያስን መክዳት ሲሉ ይኸውላችሁ እንደ ኢትዮጵያ ሰራዊታችን ተመቶ ነው ያሸነፍነው። ድሉን ስናመጣ የፈጣሪ ተአምርን በሉት የሞራል የበላይነትም ወይም ደግሞ ሞራል እውነትም ከኛ ጋር ስላለ ነው የምንል ከሆነ በመከራው ጊዜ አብሮ ነው የቆመው። የግል ጥቅም ተወስኖለት ያልተሰጠው መሬት እያለ እሺ ያለውን መንግስት ዛሬ ከዚህ በፊትም አብሮ ነው የቆመውን መንግስት እንደ መክዳት የሞራል ልዕልናን የማጣት ስግብግብነት ጭምር ነው። ለኢትዮጵያ ሰው ይመስላሉ እነኚህ ወንድሞቻችን። ኢሳያስን መክዳት፣ ኤርትራን መውረር፣ እንዲህ ማድረግ ሲባል የመጀመሪያ ደረጃ የምናጣው የድሉን ዋና መሰረት የሞራል ልዕልናችንን ማጣት ነው። ይሄ የኢትዮጵያዊነት መገለጫም እንደ ሀገር ቀጣይነት ላለው ሀገር ለመስራትም የማይሆንና የማይመስል ተራ ነገር ነው። ዞሮ ዞሮ ግን ጠቅላይ ሚኒስትሩ ወደዛ ማምራታቸው ተገቢነቱን ጭምር ደግሞ ያረጋገጠ አንገቴን ሰጣለሁ እንጂ አልዋረድም እንዳሉት፣ ለምሳሌ የፈለገ በጭብጨባ የሚመጣው ድጋፍ ይቀራል፣ ቀስ እያልን እናድጋለን እንጂ ይሄ ተሸማቀን ወይ ደግሞ ቃላችንን አጥፈን አንገኝም የሚለው እንዲሁም ለቀጠናው ህብረት በቀጣይነት ለመስራት ያላቸውን ቁርጠኝነት ጭምር ያየንበት ነው። ሌላው ከዚህ ውጭ ያለው እንዳልኳችሁ አጉል እብሪትም ያለበት፣ ከሃዲነትና ልክ ከኛ ምዕራባውያን እንደሚፈልጉት ስግብግብነት ጭምር ያለበት ነው። ስለዚህ በአንድ ደረጃ ይህ ግንኙነት ወይም ደግሞ የአሁኑ ጉዞ ግንኙነታችን ከፍ ማለቱን ጭምር ያስረገጥንበት፣ እርቁ ትክክለኛነቱን ዳግም ያሰመርንበት፣ ከዚህ ባለፈ ግን የኤርትራ ሰራዊት ወይም ደግሞ ከኤርትራ ጋር የነበረው ቁርሾና ግንኙነት ራሱን ችሎ በእነሱ በኩል የሚታይ ወይ ደግሞ ከነሱ ጋር ጥቃቱን አደረሱብን። ከዛ በፊትም እንደ ሀገር የሰሩ ስህተት አለ ከኤርትራ ጋር። ከዛ በኋላ የነበራቸው ግንኙነት ጭምር የከፋና መርህ ያልነበረው፣ አሁን እንዳልኳችሁ በአንጻራዊነት የተጻፈ በተወሰኑ ጉዳዮቻችን ላይ እንስራ በሚል በግልጽ የተቀመጠ ነው። ይሄንን ማስመር ያስፈልጋል። ከዚህ ውጪ ኢትዮጵያ እንደ ሀገር የማትቀጥልበት እድል ሰፊ ነበር። ኢትዮጵያን የታደገው ትልቁ ሀገራዊ ስኬት ተብሎ ከተጠቀሰ ይሄ ነው። ህወሓት ስትወጋን ጎረቤቶቻችን ጭምር ያስታረቅናቸው፣ ሰላም ያደረግናቸው፣ የተሽቆጠቆጡልን ሁሉ አልሰማ ወደ ማለት የደረሱበት ደረጃ የነበረው መልሰው ከህወሓት ጋር ወደ መስራት የሄዱበት ነበረ። ከኢሳያስ ጋር ከኤርትራ ጋር ባንታረቅ ኖሮ ሊደርስ የሚችለውን ከዚህ በከፋም ሁኔታ ማሰብ እንችላለን። ከዛ ውጪ እንደምለው ሁሌ ጦርነት የጫጉላ ሽርሽር አይደለም። የከፈቱብን ጦርነት ደግሞ የማይነካውን የነኩት፣ የማይነካውን በአስከፊ ሁኔታ እንዲያው ፈጣሪም ረድቶን በሚገርም ተአምር በሚገርም ፍጥነት በዘመናዊ ሁኔታ ጨረስ ነው እንጂ ጦርነቱ ከዚህ በላይም የከፋ ጉዳት ሊያደርስ የሚችል ከነበረ ማድረግ ግዴታ ነው። ሀገር በደም ጭምር ነው የሚገነባው። አታስፈራሩን። እኔ እኮ የአንድ ጉዳተኛ ስቃይ አሳይቼ የወታደሩን በሙሉ ሞት ላስረሳችሁ እችላለሁ። ግን መረሳት የሌለበት ነው እንዲረሳ እየተደረገ ያለው ወይም ደግሞ በፍትሐዊነት ሚዛን ላይ ተቀምጦ አይደለም። ይሄ ሀዘኔታ ምናምን እየተፈጠረ ያለው እኔም አዝናለሁ በግሌ፣ ግን የተፈጠረውን ነው ማሰብ፣ እውነቱን ነው ማሰብ። ከዚህ የከፋ አለመድረሱን መመገብ መቻላችን፣ ቶሎ በ3 ሳምንት ዋናውን ዘመቻ ማጠናቀቅ መቻላችን ነው የሚገርመኝ እኔ እንጂ እስካሁንም ቢቀጥል አይገርምም። በተቃራኒው እነሱ ትንሽ ድል ተቀዳጅተው ቢሆን ኖሮ ደግሞ ኢትዮጵያ እንዴት ያለ ቀውስ ውስጥ እንዴት ተረትና ታሪክ ሆና እንደነበረ አስቡት። ከዛ ከኤርትራ ጋር ደግሞ ባንታረቅ እንዳሉት አራት አምስት ቦታ ትከፋፈላለች ብለው በግልጽ እንዳስቀመጡት ለእሱም ላንበቃ ምናልባት እንችል ነበረ። እንዳቀዱት አማራ ክልልን ቀድሞ ይዛሉ። ከዛ በኋላ ኢትዮጵያን በሙሉ የጦርነት ቀጠና ያደርጓታል ማለት ነው። ወደ ኤርትራ መግባትም ህልም ነበራቸው። ይሄ ተደማምሮ ታሪክ የምንሆንበት ተረት የምንሆንበት ነበር። ዞሮ ዞሮ ግን አሁንም ግንኙነቱ የተሻለውን ነገር ነግሮናል። ከፍ ወዳለ ደረጃ መድረሱን አምነናል። ማንም እንደማያንበረክከን በጽናት ስንቆምም ደግሞ ከኛ ጋር የመቆም ግዴታ ያለባቸው ለራሳቸው ጥቅም ሲሉ እንደሚፈልጉን ማወቅም ያስፈልጋል። ስለዚህ ሰዓቴም ሄደ፣ ከዚህ በላይ አልቀጥል። አብራችሁ ስለነበራችሁ ሁላችሁንም በጣም ነው የማመሰግነው። ኢትዮጵያችን በሁላችንም ጥረት፣ ትጋት፣ አስተውሎትና ንቃት ነው እንደፈለግናት ልትሆን የምትችለው፣ ልትዘልቅልን የምትችለው፣ በቶሎ ልንቆም ልናደርግ የምንችለው። የሚደርሱ ጉዳዮች ያማሉ፣ ያሳዝናሉ። ቀጣይ ፈተናዎችም አሉ፣ ጠብቁ። ግን ይሄ በሙሉ የሚደረገው ለምንድን ነው ብሎ መጠየቅ ነው። ለጨለማው እንድንንበረከክ፣ ለተሸናፊዎች እንድንንበረከክ፣ ለትናንሹ ሀሳብ እንድንንበረከክ ነው። ይሄ ደግሞ ኢትዮጵያዊነታችንም እውነታውም ሞራሉም አይፈቅድም። ዋጋ መክፈል ካለብን እንከፍላለን እንጂ ለጨለማ አንንበረከክም። አብራችሁ ስለነበራችሁ አመሰግናለሁ። ኢትዮጵያችን በሁላችንም ጥረት ነው ታፍራና ተከብራ ለዘላለም የምትኖረው። ትኑርልን፣ ትኖራለችም። ሁላችንም በቻልነው መጠን እሱን እናድርግ። አማረ፣ ሁላችሁም አመሰግናለሁ። ቻው።